ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለነሐሴ 20 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። በቅድሚያም የዕለቱን አበይት ዜናዎች አስደምጣችኋለሁ። ወታደራዊ ቦታዎችን ኢላማዎች ያደረጉ እርምጃዎች ሊደረጉ ስለሚችሉ የትግራይ ሕዝብ ራሱን እንዲጠብቅ መንግስት ማሳሰቢያ ሰጠ። ዝርዝር ይዘንበታል። የአዲስ አበባ ከተማ ሁሉም እንጂ የጥቂት ግለሰቦች አይደለችም ሲሉ ሶስት የፖለቲካ ፓርቲዎች አሳሰቡ። በጉራጌ ዞን በተለያዩ ወረዳዎች የስራ ማቆም አድማ ለሁለተኛ ቀን ዛሬ ተደርጓል። በአዲስ አበባ በ2015 ዓ.ም አፋን ኦሮሞ ቋንቋን ለማስተማር ሙሉ ዝግጅት መደረጉን የከተማው ትምህርት ቢሮ አስታወቀ። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችን ቆዩ። በቅድሚያ በኦጋዴን Basin 7 ትሪሊየን ጫማ ጥልቀት ያለው የተፈጥሮ ነዳጅ ክምችት መኖሩን ተረጋገጠ። በኢትዮጵያ ደቡብ ምስራቅ ክፍል ኦጋዴን Basin ያለው የተፈጥሮ ነዳጅ ክምችት 7 ትሪሊየን ጫማ ጥልቀት እንዳለው በጥናት መረጋገጡን የማዕድን ኢነርጂ ሚኒስትር አቶ ታከለ ኡማ አስታውቀዋል። በኦጋዴን Basin ያለው ነዳጅና የተፈጥሮ ጋዝ ሀብት ክምችትና የኢኮኖሚ አዋጭነት ጥናት ለማድረግ መጋቢት 2014 ዓ.ም ከማዕድን ሚኒስቴር ጋር ውል የገባው የአሜሪካው ኒዘርላንድ ስዊል ኤንድ አሶሲየትድ ኤንድ ኩባንያ የጥናቱን ሰነድ ዛሬ አርብ ነሐሴ 20 2014 ዓ.ም ለሚኒስትሩ አስረክቧል። በኢትዮጵያ የመጀመሪያ ነው በተባለለት በዚህ ጥናት ከዚህ ቀደም ከ2 እስከ 3 ትሪሊየን ጫማ ጥልቀት እንደሚኖረው ሲገመት የነበረው የኦጋዴን Basin የተፈጥሮ ነዳጅ ክምችት በሁለትና ሶስት እጥፍ የጨመረ ሆኖ መገኘቱን ኢንጂነር ታከለ ኡማ ተናግረዋል። ከዚህ ቀደም የነበሩ ኩባንያዎች ምን ያህል ክምችት እንዳለ አይነግሩንም ነበር ያሉት ሚኒስትሩ፣ አሁን የተጠናው ጥናት ግን ለክምችቱ መጠን ዓለም አቀፍ ማረጋገጫ መስጠቱን ገልጸዋል። ከዚህ ቀደም ስለ ክምችቱ የነበሩ ጥናቶች የኩባንያዎች እንደሆኑ የገለጹት፣ አሁን ግን በአሜሪካው ኩባንያ የተደረገው ጥናት ግን የመንግስት መሆኑን ኢንጂነር ታከለ ኡማ ጨምረው ገልጸዋል። አዲስ አበባ ከተማ የሁሉም ለሁሉም እንጂ የጥቂት ግለሰቦች ፍላጎት ማስፈጸሚያ አይደለችም ሲሉ ሶስት ፓርቲዎች አስታወቁ። በወቅታዊ ጉዳይ ላይ ከእናት፣ መኢአድና ኢህአፓ ፓርቲዎች በጉዳዩ ላይ የተሰጠ መግለጫ ይይዘናል። ሀብታሙ መሐመድ እንደሚከተለው ያቀርበዋል።
ባለቤት አልባነት ተጫጭኗት እንደ ዛሬው ሳይሆን አዲስ አበባ ሲባል የሰላም ከተማነቷ እንደነ ኒውዮርክ፣ ጄኔቫ ከሁሉም የዓለም ማዕዘናት መሪዎች ተሰብስበው ጉዳያቸውን የሚመክሩባት፣ አፍሪካውያን በባርነት ቀንበር ሲማቅቁ የነጻነታቸው ቀንዲል ሆና የትግሉን ሀሁ ያስቆጠረች ከተማ ነበረች። አዲስ አበባ ጎልታ የወጣችው በሕንፃዋ ሰማይ ጠቀስነት፣ በቪላዎቿ አይነገብነት፣ በመንገዶቿ ማማር፣ በቴክኖሎጂ ርቀቷ ሳይሆን በነዋሪዎቿ እንግዳ ተቀባይነትና አይበገሬነት፣ በሰላማዊነቷ፣ በተስማሚ የአየር ንብረቷና በቁርጠኛ መሪዎቿ ነበር። ቀደም ያለውን ነገር ትተን በ1879 ዓመተ ምህረት በብርሃን ዘኢትዮጵያ እቴጌ ጣይቱ ዳግም ከተቆረቆረች ወዲህ እንኳን አዲስ አበባ እንደ ስሟ እንድታብብ ጠጠር ያልወረወረ ኢትዮጵያዊ አለ ለማለት ያስቸግራል። ሁሉም ኢትዮጵያዊ በነባርነት ኖሮባታል። ሁሉም ዋና ከተማውን ላለማስደፈር ተዋድቆላታል። ሁሉም ሰርቶላታል። ሁሉም በኩራት የኔ ይላታል። ዛሬ ላይ አዲስ አበባ አይደለም የመላው ኢትዮጵያውያን፣ የመላው አፍሪካውያን ዋና ከተማ ሆናለች። ወደ ጥልቁ ታሪክ ትንተና ሳንገባ በህወሓት መራሹ የኢህአዴግ መሪነት በ1987 ዓ.ም. የጸደቀው ህገ መንግስት እንኳን አዲስ አበባ በቻርተር እንድትተዳደር ከደነገገ በኋላ በአጠቃላይ 54,000 ሄክታር ስፋት ነበራት። ይህም አዲስ አበባ መስተዳደር ውስጥ ባሉ 10 ክፍለ ከተሞችና 23 የዙሪያ ቀበሌዎችን ጨምሮ ነው። ይህ አሃዝ በ2009 ዓመተ ምህረት 10ኛው የከተማዋ መሪ ዕቅድ ሲጸድቅ ወደ 52,000 ሄክታር ዝቅ ብሏል። ይህ ማለት ሁለት ልደታ ክፍለ ከተማ የሚያህሉ ክፍለ ከተሞች ጠፍተውባታል ማለት ነው። ምናልባትም ዓለም ላይ ስለ ሌሎች ነጻነት እየተዋደቀች ይህን ያክል ሙዳ ስጋ ወይም መሬት የጠፋባት ብቸኛ ከተማ ሳትሆን አትቀርም። አሁን ላይ ይህ አሃዝ በስንት ሺህ ሄክታር ቀንሶ እንደሆነ አይታወቅም። በህገ መንግስቱ ላይ የተቀመጠን ልዩ ጥቅም እጅግ በመለጠጥ ከተማዋን የመጠቅለል ወይም ጥቅም አልባ የማድረግ በሚመስል አካሄድ እየተሰራ ያለው ደባ ከሌሎች ዘርፈ ብዙ ችግሮች ጋር ተጋግዞ ለከፋ አደጋ እያጋለጣት ነው። ከህግ አግባብ ውጭ መታወቂያ ይታደላል። ዲሞግራፊ ቅየራ ብለውታል። ዘረፋው ህጋዊ እስኪመስል ድረስ ተባብሷል። ነዋሪዎች በህገ ወጦች ይዘረፋሉ። ማቆሚያ በሌለው የኑሮ ውድነት ይሰቃያሉ። መተኪያ የሌላቸው ታሪካዊ ቅርሶች በማናለብኝነት ይፈርሳሉ። ህዝብ ከሌለው ላይ እየቆጠበ የተገነቡ የጋራ መኖሪያ ቤቶች ወይም ኮንዶሚኒየሞች ለፖለቲካ ሸሪኮችና ሹማምንት እንደ ግል ንብረት ይታደላሉ። ከህግ ውጭ አጎራባች ክልል ሰንደቅ ዓላማን በትምህርት ቤቶች በመስቀል፣ የክልሉም መዝሙር ዘምሩ በሚል የነገ ሀገር ተረካቢ ትውልድ ማፍለቂያ ትምህርት ቤቶች የፖለቲካ ዓላማ ማስፈጸሚያ ተደርገው የአምባጓሮ መፍለቂያ ሆነዋል። ከአጎራባች ክልሎች ሰዎች ወደ ከተማዋ እንዳይገቡ ዘብ አቁመዋል። የሚያጠቡ እናቶችን፣ አዛውንቶችን ወደ የመጣችሁበት ተመለሱ ተብለዋል። ከዘር ፍጅት ተርፈው በእግሬ አውጪ ከተማዋ የደረሱ አቅመ ደካሞች በከተማዋ ለአጭር ጊዜ እንኳን ቆይታ እንዳይኖራቸው ተከልክለዋል። ይህን ህገወጥ አሰራር የሚቃወሙትን አካላት ከህዝብ ጋር ለማጣላትና በኢትዮጵያዊነቱ የማይደራደረውን ከተማዋን ለመገንባት ከሌሎች ኢትዮጵያውያን ወንድሞቹ ጋር የራሱን ደማቅ አሻራ ያኖረውን የኦሮሞ ህዝብ ከሌሎች ወንድሞቹ ጋር ለማጋጨት ጸብ አጫሪ ንግግሮች ሆን ተብሎ በመናገር በግልጽ ቅስቀሳ እየተደረገ ይገኛል። ጊዜያዊ ስልጣን መከታ አድርገው መሬት እየሸጡ እየለወጡ መኪና ሲቀያይሩ፣ ጠጅና ጮማ ሲያወራርዱ፣ ያልጠሩትን ህዝብ ክፉ ስራቸው ሲጋለጥ መሸጎጫ በማድረግ ከጮማው አግልለውት ከሞታቸው ይጠሩታል። ላይጠግን አይሰብር እንዲሉ ህዝብ ዘላቂ ጥቅሙንና ዝምድናውን ያውቃልና አይቷቸዋል፣ እምቢም ብሏቸዋል። ይሄ ሁሉ ደባ አልበቃ ብሎ ህዝብ የኑሮውን ውድነት መች ይቀልልኛል፣ ለልጆቼ ትምህርት ቤት ምን ልክፈል፣ የናረው ነዳጅ ወጪ እንዴት ልሸፍን፣ ለመብራት ከየት አምጥቼ ልክፈል፣ ትራንስፖርት ወጪን እንዴት ልሸፍን፣ አንጀቴን አስሬ ያስተማርኩት ልጄ መቼ ይቀጠርልኝ ይሆን፣ አልበላም ብዬ በቆጠብኳት ኮንዶሚኒየም መቼ ይደርሰኝ ይሆን እያለ ሲያሰላስል የወሰን ማካለል በሚል ምናልባትም የመጨረሻው ካርድ ተመዞለታል። የከተማዋን ነዋሪዎች አልፎም መላ ኢትዮጵያውያንን የሚያውክ አካሄድ በገዢው መንግስት በተለይም በአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት እየተፈጸመ ነው። ውሳኔው የቦታ ጉዳይ ብቻ ተደርጎ የሚታይበትን መንገድ ፈጽሞ ስህተት ሲሆን ከቦታ በዘለለ በመቶ ሺዎች የሚቆጠሩ የከተማይቱን ነዋሪዎች መብት የሚጥስ ድርጊት ነው። የአስተዳደር ወሰን ግጭቶችን ጨምሮ ሌሎች የጸብ መነሻና የፍትህ ብሎም የሰላም እጦት ምክንያት የሆኑ መሰል ጉዳዮችን ጥልቅና መተማመን ያለባቸው ህዝባዊ ውይይቶች፣ የቅርብ ጊዜና የቆዩ አስተዳደራዊ ሰነዶችን በማመሳከርና በምንጠብቀው ሀገራዊ መግባባት አንድ ጉዳይ ሆኖ እንዲታይ ማድረግና መፍታት ሲገባ በይድረስ ይድረስ በገዢው ፓርቲ እየተፈጸመ ያለው ህገወጥ ድርጊት ሀገራችንን ከድጡ ወደ ማጡ የሚያስገባ ተግባር መሆኑን ተገንዝበናል። በሌላ በኩል አዲስ አበባ የሁሉምና ለሁሉም ሳትሆን የግለሰቦች መጫወቻ ካርድ እየሆነች ነው ብለን እናምናለን። ስለሆነም አንደኛ፣ በአዲስ አበባ ከተማና በኦሮሚያ ክልል መካከል ይካሄዳል የተባለው ሂደቱን ያልጠበቀ ህግን ያልተከተለ የወሰን ማካለል በአስቸኳይ እንዲቆም እናሳስባለን። ሁለተኛ፣ የመንግስት ባለስልጣናት ህዝቡን ወደ ግጭት ከሚመሩ እንቅስቃሴዎችና ንግግሮች እንዲቆጠቡ እናሳስባለን። ሶስተኛ፣ የከተማ አስተዳደሩ በከተማዋ ውስጥ ለሚያከናውናቸው የትኛውም በጎ ስራዎች ድጋፍና እውቅና ያለን ቢሆንም በተለይ ከቅርብ ጊዜያት ወዲህ የከተማዋ መገለጫና ማንነት የሆኑ ያለፈው ትውልድን አሻራ ማሳያ ታሪካዊ ቅርሶችን ከማፍረስ እንዲቆጠቡ በጥብቅ እንጠይቃለን። አራተኛ፣ በከተማዋ ውስጥ የሚታየውን ከፍተኛ የኑሮ ውድነት፣ የጠራራ ፀሐይ ዝርፊያ፣ ግድያና የመሬት ቅርምት በየንነትና በዘላቂነት እንዲፈቱ እንጠይቃለን። በመጨረሻም የአዲስ አበባ ህዝብ እንደ ወትሮ ሁሉ የየአካባቢህን እንቅስቃሴ በትኩረት እንድትከታተል፣ መረጃ እንድታቀብል ብሎም ዘብ እንድትቆም ወንድማዊ ጥሪያችንን እናስተላልፋለን።
ለጁንታው ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ እንደሚወሰድ መንግስት አስታወቀ። ለጁንታው የሽብር ቡድን ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞች እርምጃ እንደሚወሰድባቸው መንግስት ያስታወቀው በዛሬው ዕለት ነው። መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ጁንታው ጥቃቱን ቀጥሎበታል ያለው መንግስት መግለጫ የፌዴራል መንግስት ያለ ቅድመ ሁኔታ ለመነጋገር የገለጸው ዝግጁነት እንደተጠበቀ ሆኖ ለጁንታው ጸረ ሰላም እብሪት ምንጭ የሆኑ የተመረጡ ወታደራዊ አቅሞችን ኢላማ ያደረገ እርምጃ እንደሚወሰድ ነው ያስታወቀው። ስለሆነም በትግራይ የምትኖሩ ወገኖቻችን በተለይም የጁንታው ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳችሁን እንድታርቁ ይመከራል ብለዋል የመንግስት ኮሚኒኬሽን ባወጣው መግለጫ። በተያያዘ የኢትዮጵያ የውጭ ጉዳይ ሚኒስትሩ ህወሓት ምክንያት መደርደሩን በመተው ወደ ሰላም ንግግሮች እንዲመጣ ጥሪ አስተላልፏል። የኢትዮጵያ የውጭ ጉዳይ ሚኒስትር በትዊተር ገጹ ላይ ባስተላለፈው መልእክት የኢትዮጵያ መንግስት የሰሜኑን ቀውስ በሰላም ለመፍታት ብዙ ጥረት አድርጓል ሲል ጠቅሷል። ለሰላም መቼም አይረፍድም ያለው ሚኒስትር መስሪያ ቤቱ ህወሓት ችግሮችን በጠመንጃ መፍታት ይቻላል የሚለውን አመለካከቱን እና ምክንያት መደርደሩን በመተው ወደ ሰላም ንግግሮች እንዲመለስ በድጋሜ ጥሪ አስተላልፏል። በጉራጌ ዞን ወረዳዎች የስራ ማቆምና ቤት ውስጥ የመቀመጥ አድማ ዛሬም ቀጥሎ ውሏል። በጉራጌ ዞን በሚገኙ ወረዳዎችና ከተማዎች እየተደረገ ያለው የስራ ማቆምና በቤት ውስጥ የመቀመጥ አድማ ለሁለተኛ ቀን መቀጠሉን ከምንጮች ለመረዳት ተችሏል። በትላንትናው ዕለት በወልቂጤ ከተማ የቀጠለው የስራ ማቆም አድማ ዛሬም በጉራጌ ዞን ምሁር አክሊል ወረዳ የቃቂ ውርድወት፣ እምበር፣ ቋንጤ፣ ጉንችሬ፣ እርቀት፣ ጫሃ ወረዳ ዙሪያ እና እኖር ኢነር መገር ወረዳዎች የተስፋፋ ሲሆን በቀጣይ ቀናቶችም ወደ ሌሎች ወረዳዎች ሊስፋፋ እንደሚችል ስማቸው እንዲጠቀስ ያልፈለጉ ነዋሪዎች ገልጸዋል። እንደ ምንጮቻችን መረጃ በትላንትናው ዕለት በወልቂጤ ከተማ በነበረው የስራ ማቆም አድማ የተዘጉ ሱቆችን ያለ ቅድመ ማስጠንቀቂያ የደቡብ ክልል ኮማንድ ፖስት እያሸገ እንደነበርና ዛሬም በተመሳሳይ የተዘጉ ሱቆች በመታሸግ ላይ እንደሆኑ ለማወቅ ተችሏል። የወልቂጤ ከተማ ነዋሪ የሆኑት አቶ አንዋር መሐመድ እንደተናገሩት በከተማዋ ከጸጥታ ኃይል ውጭ መደበኛ እንቅስቃሴ እንደሌለና ይህም በማህበረሰብ ውስጥ ስጋትን ሊፈጥር ችሏል በማለት ሁኔታውን አስረድተዋል። ህወሓት የጀመረውን ጦርነት አቁሞ ወደ ሰላም ንግግር እንዲመጣ የትግራይ ህዝብ ጫና እንዲፈጥር የመከላከያ ሚኒስትሩ ጥሪ አቀረቡ። የትግራይ ህዝብና የትግራይ ወዳጆች ህወሓት የጀመረውን ጦርነት በአስቸኳይ አቁሞ ወደ ሰላም ንግግር እንዲመጣ ጫና እንዲፈጥር የመከላከያ ሚኒስትሩ ዶክተር አብርሃም በላይ ጥሪ አቅርበዋል። መቅደላዊት ገሰሰ ተጨማሪ ይዛበታለች።
ሚኒስትሩ በትግራይ ጉዳይ ይመለከተናል የሚሉ ምሁራን፣ ዲያስፖራዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የማህበረሰብ አንቂዎች ስለ ሰላም እንዲዘምሩና ህወሓት ጦርነት አቁሞ ወደ ሰላማዊ ውይይት እንዲመጣ የተቻላቸውን ሁሉ እንዲያደርጉ ጥሪያቸውን አቅርበዋል። የትግራዋይና የትግራይ ጉዳይ በዘላቂነትና ህዝቡን በሚጠቅም መልኩ እልባት ማግኘት የሚቻለው በውይይትና በሰላማዊ መንገድ ብቻ ነው ብለዋል። በተለይም የሀገሩ ተስፋና የህዝቡ መሪ መሆን የሚችለው ወጣቱ ትውልድ የተወሰኑ የፖለቲካ ኪሳራ ያጋጠማቸውን እድሜያቸውን የጨረሱ ግለሰቦችን መንበረ ስልጣን ለማራዘም ሲባል ወደ ተከታታይና ትርጉም የለሽ ጦርነት መማገድና ህይወቱን መቀጠፍ የለበትም ሲሉም ተናግረዋል። ሁሉም ትግራዋይና የትግራይ ተቆርቋሪ ህወሓት የሚሰጣቸውን አጀንዳ ወደ ጎን በመተው አጀንዳቸውን ህዝቡን እንዲያደርጉ አሳስበዋል። የትግራይ ህዝብም ብቻችሁን ስለ ህዝባችን መወሰን ይበቃችኋል፣ ወጣቶቻችን ለልማትና እድገት እንፈልጋችኋለን፣ ትርጉም በሌለው ጦርነት ገብተው እንደ ቅጠል እንዲረግፉ አንፈቅድም የሚል ጽኑ አቋም ሊኖረው ይገባል ሲሉም አሳስበዋል። ከሰላም አማራጭ ውጭ የሚኖረው ማንኛውም አማራጭም የተረፈንን ህይወት አካልና ንብረት የሚያሳጣን ካለፈው ጦርነትም በባሰ ወደ ከፋ ኪሳራ የሚጥለን ነው ብለዋል። ጦርነት ህዝባችን ሊያገኛቸው የሚገቡ የመንግስት አገልግሎቶች በፍጥነት ምላሽ እንዳያገኙ፣ ተጀምረው የነበሩ የሰብአዊ እርዳታዎች ያለመደናቀፍ በፍጥነት እንዳይደርሱ ከማድረግ አልፎ የህዝቡን ችግር ባጠረ ጊዜ መፍትሄ እንዳያገኝ የሚያደርግ መሆኑን ጠቁመዋል። ያለ ጦርነትና ተጨማሪ መስዋዕትነት ልዩነቶቻችን በመወያየትና በመነጋገር በሰለጠነ መንገድ ወደ ጠረጴዛ ዙሪያ ማምጣትና መፍታት እየተቻለ የሰው ህይወት ወደሚበላና የህዝብን ስቃይ ወደሚያራዝም የጦርነት አማራጭ ስለምን እንገባለን ሲሉም ጠይቀዋል።
የኢትዮጵያ ፌዴራል መንግስት በዓለም አቀፍ ማህበረሰብ አማካኝነት ወደ ትግራይ ክልል የሚገባው ሰብአዊ እርዳታ ለታለመለት ዓላማ እየዋለ ስለመሆኑ ማስተማመኛ እንዲሰጠው ጠይቋል። መንግስት ይህንን ያለው የትግራይ ኃይሎች የዓለም ምግብ ፕሮግራም ንብረት የሆነው ከግማሽ ሚሊዮን ሊትር በላይ ነዳጅ ዘርፈዋል ከተባለ በኋላ ነው። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሐሙስ ነሐሴ 19 2014 ዓ.ም ባወጣው መግለጫ ላይ እንዳለው የትግራይ ኃይሎች በመቀሌ የነበረውን የዓለም ምግብ ድርጅት 570 ሺህ ሊትር ነዳጅ ላይ የፈጸሙትን ዝርፊያ መንግስት በጽኑ ያወግዛል ብለዋል። ምንም እንኳ እስካሁን የትግራይ ኃይሎች ተዘርፏል ስለተባለው ነዳጅ ያሉት ነገር ባይኖርም፣ ከግማሽ ሚሊዮን ሊትር በላይ የሆነው ነዳጅ ከመንግስታቱ ድርጅት መጋዘን በህወሓት ስለመወሰዱ የዓለም ምግብ ፕሮግራም አረጋግጧል። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪክም የትግራይ ኃይሎች ወደ ዓለም ምግብ ፕሮግራም መጋዘን ጥሰው በመግባት 570 ሺህ ሊትር ነዳጅ የጫኑ 12 ቦቴዎች መዝረፋቸውን ገልጸዋል። የህወሓት ኃይሎች ነዳጁን በኃይል መውሰዳቸውን ተከትሎ የዓለም ምግብ ፕሮግራም ነሐሴ 19 2014 ዓ.ም ከሰዓት ላይ ባወጣው መግለጫ ያለ ነዳጅ እንደ ምግብ፣ ማዳበሪያ፣ መድኃኒትና ሌሎች መሰረታዊ ቁሳቁሶችን በትግራይ ማከፋፈል አይቻለኝም ሲል ገልጿል። ከዚሁ ጋር በተያያዘ ዩኤስኤድ በህወሓት የተፈጸመውን የነዳጅ ዘረፋ በጽኑ እንደሚያወግዝ የድርጅቱ ኃላፊ ሳማንታ ፓወር አስታወቁ። የአሜሪካ ተራድኦ ድርጅት ዩኤስኤድ በህወሓት የተፈጸመውን የነዳጅ ዘረፋ በጽኑ እንደሚያወግዝ የድርጅቱ ኃላፊ ናቸው በትዊተር ገጻቸው ያስታወቁት። ሳማንታ በትዊተር ገጻቸው ባስተላለፉት መልእክት የዓለም ምግብ ፕሮግራም 570 ሺህ ሊትር ከ150 ሺህ ጋሎን በላይ ነዳጅ በህወሓት መዘረፉና የእርዳታ ሰራተኞች ላይ እንግልት መድረሱን በጽኑ አውግዘዋል። ኢትዮጵያውያን ሲቪሎችን ለመመገብ የሚደረገውን ጥረት ማደናቀፍ እጅግ የጭካኔ ተግባር ነው ያሉት ኃላፊዋ፣ ህወሓት የዘረፈው ነዳጅ እንዲመልስ እና የሰብአዊ ድጋፍ ስራዎችን እንዲያከብር ጥሪ አቅርበዋል። ከነዳጅ ዝርፊያ ጋር በተያያዘ ህወሓት ትናንት ማምሻውን በሰጠው መግለጫ ከወራት በፊት ለዓለም ምግብ ፕሮግራም World Food Program ያበረከትኩትን ነዳጅ መልሼ ወሰድኩ እንጂ ዘረፋ አልፈጸምኩም ሲል መግለጫ አውጥቷል። መብቶችና ዲሞክራሲ እድገት ማዕከል በአስቸኳይ ግጭቶች እንዲቆሙ ድርድር እንዲጀመር ጥሪ አቀረበ። መብቶችና የዲሞክራሲ እድገት ማዕከል በአስቸኳይ ግጭቶች እንዲቆሙና ድርድር እንዲጀመር ጥሪ አቀረበ። ካርድ በሚል ምህጻረ ቃል የሚታወቀው የመብቶችና የዲሞክራሲ እድገት ማዕከል በድጋሚ ያገረሸው ጦርነት እንዳሳሰበውና በአስቸኳይ የተኩስ አቁም ተደርጎ ግጭቶች በውይይት እንዲፈቱ ጥሪ አቅርቧል። የስልክ መልእክት ያስተላለፉት የካርድ ዳይሬክተር አቶ በፍቃዱ ኃይሉ እንደተናገሩት በጦርነቱ ሳቢያ ንጹሐን ዜጎች ለእልቂት፣ ስደትና እንግልት፣ ሴቶች ደግሞ ለመደፈር ተጋልጠዋል። አልፎ ተርፎም ኢትዮጵያ ለኢኮኖሚያዊ መዳከም፣ ለማህበራዊ ግንኙነቶች መሻከርና ለዲፕሎማሲያዊ ጫና ተዳርጋለች። ጊዜያዊ የሰብአዊ የተኩስ አቁም በሰላም የሚገኘውን እድል የቀመስንበት ነበር። ይሁንና አሁን የግጭት መቀስቀስ ዜና ወደ ማንወጣው አዘቅት ይዞን ይወርዳል። ስለሆነም በጦርነት ተሳታፊ የሆኑ አካላት በሙሉ ለሚቆረቆርለት ህዝባዊ መሰረት ሲሉ ከግጭት አባባሽ ነገሮች ተቆጥበው ለሰላም የሚገባውን እድል መስጠት አለባቸው ሲሉ መልእክት አስተላልፈዋል። በአዲስ አበባ ከተማ አፋን ኦሮሞ ለማስተማር በሁሉም ትምህርት ቤቶች ዝግጅት እየተደረገ መሆኑ ተገለጸ። በአፍ መፍቻ ቋንቋ መማር ዓለም አቀፋዊ መብት ነው፣ ዜጎች በቋንቋቸው የመማርና የመዳኘት መብት አላቸው ያሉት የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ናቸው። ይህን የሚጠይቁ አካላት በማንኛውም መልኩ ለማስተናገድ የአዲስ አበባ ትምህርት ቢሮ ዝግጁ መሆኑንም ገልጿል። የትምህርት ቢሮ ኃላፊ እንዳረጋገጡት በቀጣዩ የትምህርት ዘመን የአፋን ኦሮሞ በአዲስ አበባ የትምህርት ስርዓት ውስጥ ተጠቃሎ ለማስተማር በሁሉም ትምህርት ቤቶች ዝግጅት እየተደረገ እንደሚገኝም ተናግረዋል። በዘንድሮ የትምህርት ዘመን በአንዳንድ ትምህርት ቤቶች ተማሪዎች የአፍ መፍቻ ቋንቋቸው በሆነው በኦሮምኛ እየተማሩ እንደሚገኙ ጠቅሰው ይህንን ሂደት አንዳንድ አካላት ሌላ መልክ ለመስጠት እየሞከሩ ይገኛሉም ብለዋል። ይሁን እንጂ ሂደቱ በጥሩ ሁኔታ ያለምንም ችግር እየሄደ ነው ሲሉም የስራ ኃላፊው አክለው ገልጸዋል። በጉዳዩ ላይ ያለውን ብዥታ ቀስ በቀስ እየጠራ ሰውም ግንዛቤውን እያስተካከለ እንደሚሄድ ያላቸውን እምነት ገልጸዋል። ይሁን እንጂ ጉዳዩ ከፍተኛ ተቃውሞ እየደረሰው እንደሆነ ለማወቅም ተችሏል። በመጨረሻም ሱዳን ወታደራዊ ሹምሽር አደረገች። ወታደራዊ ሹምሽር በጊዜያዊ ወታደራዊ መሪው ጀነራል አብዱልፈታህ አልቡርሃን ነው የተደረገው። ከአሁን ቀደም አዲስ የአየር ኃይል ወታደራዊ አመራሮችን የሾሙት ቡርሃን የምድር ጦር ጨምሮ በዘመቻ መምሪያና በወታደራዊ ሎጂስቲክ መምሪያዎች ሹምሽር አድርገዋል። በሹምሽር መሰረትም ምክትል ጠቅላይ ኢታማዦር ሹም ለአስተዳደር ሌተናል ጀነራል ሙናዋር ኦስማን ነቁድ እና ምክትል ጠቅላይ ኢታማዦር ሹም ለስልጠና ሌተናል ጀነራል አብዱላህ አልበሽር አህመድ አልሳዲቅ የአንደኛ ሌተናል ጀነራልነት ማዕረግን አግኝተው በጡረታ ከጦሩ እንዲሰናበቱ ተደርገዋል። የምድር ጦር አዛዥ ሌተናል ጀነራል ኢሳ መሐመድ ሐሰን ከራር እንዲሁም የሌተናል ጀነራልነት ማዕረግ ያገኙት ሜጀር ጀነራል አህመድ ኡመር ሽናን በተመሳሳይ መልኩ ጡረታ ወጥተዋል። ሌሎች የሌተናል ጀነራልነት ማዕረግን እድገቶችና ሹመቶችም ተሰጥተዋል። በዚህም ሜጀር ጀነራል አብዱል ሐሚድ ኢስማኤል ሌተናል ጀነራል ተብለው በምድር ጦር አዛዥነት ተሾመዋል። እንደ ሀገሪቱ ዜና አገልግሎት ዘገባ ሜጀር ጀነራል አብዱል መሐመድ ሐማድ ሁሴን አጃቢ፣ ሜጀር ጀነራል ናስር አልአዲን አብዱል ቀያዮም አህመድ አሊ እና ሜጀር ጀነራል ሙባረክ ኮቲ ካጁር ኮምቶር ደግሞ የጦር ኃይሎች ዋና ኢንስፔክተር ሆነው በቡርሃን ተሹመዋል። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ያዝናቸው ዜናዎች እየሰማችሁትን ይመስላል። በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።